أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አሉ። ቀዮች ከጥቁሮች የሚበልጡበት ምክንያት የለም አሉ። ولا لأسود على أحمر አሉ። ጥቁሮችም ከቀዮች የሚበልጡበት ምክንያት የለም አሉ። መጨረሻ ላይ ምን አሉ? إلا بالتقوى፣ አላህን በመፍራት ብቻ ካልሆነ በስተቀር አሉ። አያችሁ አይደለም? የሰው ልጆች ከአላህ ዘንድ በከለራቸው እንደማይበላለጡ አስተምረዋል ነቢያችን ሰለላሁ ዐለይሂ ወሰለም። የሰው ልጆች በዘራቸው አረብ ስለሆነ ከአረብ ውጭ ስለሆነ ተብሎ እንደማይበላለጡ አስተምረዋል። የሰው ልጆች ከአላህ ዘንድ የሚበላለጡት ለአላህ ባላቸው እምነትና ለእርሱ ባላቸው ፍራቻ ብቻ እንደሆነ አስተምረዋል፣ ገልጸዋል። እና ይህን ይመስላል ማለት ነው። እንደ አጠቃላይ ወደ ዋናው እንትን ስመጣላችሁ ሶላት በየትኛውም መስክ ላይ ሆናችሁ መስገድ አለባችሁ። ወንድም እህቶች፣ ጊዜውን ማሳለፍ የለባችሁ። ወላሂ ሶላት ማለት ከህይወታችሁ በላይ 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 ነው። ቀደምት መልካም መሪዎቻችን፣ ቀደምት መልካም ሰለፎች በሰሓቦች ጊዜ ከእነርሱ በኋላ ያሉት ሊሞቱ ሲሉ ያለቅሱ ነበር። ሱብሓነላህ። አንዱ አለቀሰ። ለምንድን ነው የምታለቅሰው ሲሉት ምን እንዳለ ታውቃላችሁ? ከዚህ በኋላ ልሞት ነው፣ ሶላት መስገድ ሊቀርብኝ ነው አለ። ጾም መጾም ሊቀርብኝ ነው፣ ከጌታዬ ፊት መደፋት ሊያልቅ ነው በቃ ምክንያቱም ልሞት ነውና ብሎ አለቀሰ። ገብታችኋል አይደለም? በፍቅር ነበር የሚሰግዱት። ከአላህ ፊት ሊቆሙ ሲሉ እንባቸው ይመጣ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጃቸው አካባቢ ያለው ዘይኑል ዓቢዲን የሚባለው ውዱ ሲያደርግ እንዲህ እጁ ይንቀጠቀጥ ነበር ይባላል። ውዱ እያደረገ ለምን ትንቀጠቀጣለህ? ምን ሆነህ ነው? ቀዝቃዛ ሆኖብህ ነው? በርዶህ ነው ሲሉት ምን እንደሚል ታውቃላችሁ? አይደለም፣ ውዱ እንደጨረስኩኝ ከአምላኬ ፊት ልቆም እኮ ነው። እናንተ ከንጉሶቻችሁ ስር ልትቆሙ ስትሉ ትፈራላችሁ አይደል አላቸው። እኔ ደግሞ ከአምላኬ ከሁሉም ንጉሶች በላይ ከሆነው ስር ልቆም ነው እና እንዴት አልርገፈገፍ አልፈራ ብሎ ይነግራቸዋል። ግልጽ ነው አይደለም? ከአላህ ፊት መቆምን በፍቅር ነበር እንትን የሚሉት ቀደምቶች። እና ስለዚህ ጊዜያቸውን ጠብቃችሁ ሶላቶችን ልትሰግዱ ይገባል። ቁርአን ላይ ሶላትን ስገዱ የሚል ሁሉ አጠቃላይ ጊዜያትን አብሮ እንደያዘ ትረዳላችሁ። ወአቂሙ ሰላ ወአቂሙ ሰላት እያለ ነው አላህ ያዘዘው። ወሰሉ አሰላት የሚል አታገኙም። ሶላትን ስገዱ ሳይሆን ሶላትን ጊዜውን አግባቡን ጠብቃችሁ ስገዱ የሚል ነው አጠቃላይ የመጣው ትዕዛዝ። ከጊዜ ጋር የተቆራኘ ነው። ዙሁር የራሱ ሰዓት አለው፣ አሱር የራሱ ሰዓት። በሁሉም ሰዓቶች የትኛውም የስራ መስክ ላይ ሆናችሁ መስገድ አለባችሁ። ማዳም ቤት ያላችሁ፣ ትምህርት ቤት ያላችሁ፣ ውትድርና ላይ ያለ፣ አስተማሪ የሆንክ፣ ተማሪ የሆንክ፣ ሁሉም ቦታ ላይ ያለ ሰው ሶላት መስገድ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜያቸው ቃላቸው ምን እንደሆን ታውቃላችሁ? አሊይ ብን አቢ ጣሊብ ምን አለ? آخر ما أوصى به النبي صلى الله عليه وسلم الصلاة الصلاة الصلاة። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜያቸው ምን አለ አሊይ ብን አቢ ጣሊብ? የመጨረሻ ኑዛዜያቸው የነቢያችን ሰለላሁ ዐለይሂ ወሰለም አደራ ሶላታችሁን፣ አደራ የሶላትን ነገር፣ አደራ የሶላትን ነገር የሚል ቃል ነበር ብሎ ተናግሯል። ግልጽ ነው አይደለም? በሆነ ጊዜ ተጠየቁ። أي الأعمال أفضل يا رسول الله ተብለው ተጠየቁ። ከስራዎች ሁሉ በላጩ የትኛው ነው ተብለው ሲጠየቁ ምን አሉ? الصلاة على وقتها ብለው ነው የመለሱት። ሶላትን ጊዜውን ጠብቆ መስገድ ነው ትልቁ ስራ እዚህ ምድር ላይ ብለው ተናግረዋል። ሌላ ሐዲስ ላይ ምን ብለው ተናግረዋል? وخير أعمالكم الصلاة አሉ። ከስራዎቻችሁም ሁሉ በላጩ ሶላት ነው ብለው ተናግረዋል። ስለዚህ ወንድም እህቶች ሶላትን በምንም ተአምር ልንተው አይገባም። ጊዜውን ልናሳልፍ አይገባም። የትኛውም ቦታ ላይ ሆናችሁ ሶላታችሁን ጠብቃችሁ ልትሰግዱ ይገባል። ሶላት በህይወታችን ሁሉ እስካለን ድረስ እንድንሰግድ ታዘናል። ግልጽ ነው አይደለም? حتى ሙተን ግልጽ ነው አይደለ? የመጨረሻ ህይወታችን ሱብሓነላህ። የሰው ልጆች በህይወት አይደለም በህይወታቸው እያሉ ሶላትን ሊተው ማለት ነው። ስንሞት እኮ ራሱ ሶላተል ጀናዛ የመጨረሻ ሽኝታችን ከዚህ ዓለም በሶላት እንዲሆን ነው አላህ ስብሐነሁ ወተዓላ ያደረገው አይደል እንዴ? ገብታችኋል? እስከ ህይወታችን መጨረሻ ድረስ ሙተን እንኳ ይሰገድባቸው አማኝ ባሪያዎቼ ብሎ አላህ አዞልናል። ከሶላት ጋር ኑረን ከሶላት ጋር የምንሞት ኡመቶች ነን። ስለዚህ በተአምር ይሄን ነገር ልትተውት አይገባም። በያላችሁበት መስክ ሶላታችሁን ጠብቃችሁ መስገድ አለባችሁ። እንዲሁም እዚያ ላይ ሀገራችን ላይ የማንም ጠጃም መጥቶ ምናምን ሶላት አትሰግዱም ምናምን ዘይሯቸው የራሱ ዘይሯቸው።
ኡስታዝ የቅድሙ ላይ ጥያቄ ያለኝ እያለችኝ ነው።
እሺ መርሀባ።
እስኪ አንዴ ትጠይቀህ።
እሺ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ነቢያችን ሰለላሁ ዐለይሂ ወሰለም አቅሳ ሲደርሱ ማለት ነው፣ ወደ ሚዕራጅ ሲጓዙ ሰላት ሰግደዋል አይደለ? የሰገዱት ሰላት ምን አይነት ነው? ገና ሰላት ሊቀበሉ እየሄዱ ሳለ መጀመሪያ የሰገዱት ሰላት ምን አይነት ነው? እንደገና ደግሞ እዛ ነቢያቶችን አሰግደዋል አልክ። በዛን ሰዓት ሌሎች ነቢያት ነበሩ እዛ አቅሳ ውስጥ፣ አቅሳ መስጊድ ውስጥ?
እንደ አላህ ስብሓነ ወተዓላ ልክ አቅሷ ላይ እንደደረሱ ለነቢያችን ሰለላሁ ዐለይሂ ወሰለም ጀመዐ ለሁ ኩሉ ልአንቢያ፣ ሁሉንም ነቢያት ቀሰቀሰላቸው። አላህ ቁርአን ላይ ምን አለ? ይህንን አስመልክቶ አንድ የቁርአን አንቀጽ አውርዷል። ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና፣ ሙሐመድ ሆይ ከአንተ በፊት የላኳቸውን ነቢያቶችን ያቸውና እዚህ አስገኝቼልሃለሁ ጠይቃቸው። ምንድነው ጠይቃቸው ያለው? አጀዐልና ሚን ዱኒ ራሕማኒ አሊሀተን ዩዕበዱን፣ ከአላህ ውጭ ሌላ አማልክት የሰው ልጆች እንዲያመልኩ ዘንድ አድርጌ ነበርን? ጠይቅ። እነዚህንም ፈጽሞ ከእኔ ውጭ ሌላ ፍጥረት አንድም አምላክ ይመለክ ብዬ አላዘዝኩም ነቢያቶቼን፣ ሁሉንም ያዘዝኳቸው አንድ አምላካቸው እኔን ብቻ ይመለክ የሚል ነው ብሎ ተናግሯል። ግልጽ ነው አይደለም? እና እዚያ ቦታ ላይ አስገኝቶላቸው ነበር ሁላቸውንም። ፈሰላ ቢሂም ረክዓተይን፣ ነቢ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም አሰግዳቸው ሙሐመድ ብሎ እንዲያሰግዳቸው እንዳዘዛቸው ሐዲስ ላይ ተነግሯል። ግልጽ ነው አይደለም? እነዚህ አምስት አውቃት ሶላቶች የመጡት ከዚያ በኋላ ነው። ነገር ግን ጅብሪልን ሂደህ ሙሐመድን እዚያ እንዲያሰግዳቸው ዘንድ እዘዛቸው የሚል ነቢያችን ሰለላሁ ዐለይሂ ወሰለም እንትን ብሏቸዋል። ግልጽ ነው። ያ ከዚህ ጋር የሚጋጭ ነገር አይደለም። እዚያ ቦታ ላይ ያኔ የሰገዱት ከአምስቱ አውቃት ሶላቶች ውጭ ነው። ልክ ዛሬ እኛ ሱና ሶላቶችን እንደምንሰግደው ማለት ነው። ገብቷቸዋል አይደለም? ሌሊት ነው ቀስቅሷቸው የሄደው። ሌሊት የምንሰግደው ሶላት አለ የለም? የለም በፍጹም። ወይ መግሪብ ነው ወይ ዒሻ ወይ ሱብሒ፣ በእነዚህ ሰዓቶች አይደለም ደግሞ ያ ገብቷቸዋል አይደለ? ስለዚህ ከእነዚህ ጋር የሚገናኝ ከአምስት አውቃቶች ጋር የሚገናኝ ሶላት አይደለም። እነዚህ አምስት አውቃቶችን ሶላት ከየት ነው የመጣላቸው? ቀጥታ እዛ ከሄዱ በኋላ የታዘዟቸው ናቸው። ሱና ሶላቶችንስ እዛ ከአላህ ዘንድ ተወስደው ነው የታዘዙት አይደለም። በርካታ ሱና ሶላቶች አሉ አይደለም? ከሱብሒ በፊት የሚሰገዱ እንዲሁም በየእንትኖች ከዙሁር በፊት፣ ከዙሁር በኋላ፣ ከዐሱር በፊት፣ ከመግሪብ በኋላ፣ ከዒሻ በኋላ የዱሓ ሶላት፣ የቁኑት ሶላት፣ የሌሊት ሶላት፣ እነ ተራዊሕ፣ እነ ተሀጁድ፣ እነዚህን ሁሉ ሶላቶች ሰማይ ላይ አይደለም የታዘዙት። ግልጽ ነው አይደለም? በጅብሪል አማካኝነት ነው እነዚህ የታዘዙት። ከእነዚህ ከአምስቶቹ ውጭ የሆኑ ሶላቶች ናቸው ማለት ነው።
ጀዛከላህ ኡስታዝ፣ አላህ ይስጥልህ። ዊትር ሰላት ሰዓት ገደብ አለው ኡስታዝ?
መርሐባ።
ዊትር ሰላት ሰዓት ገደብ አለው?
ዊትር ሶላት እሺ፣
ለምሳሌ ኡስታዙ ጋር መጨረስ ነው ተወዳጁስ ወይስ ደግሞ ዊትር ሳልሰግድ?
አሱር ሱና አለው እንደ ይላሉ። አንድ ያ ጀማ አንድ በትልቅ አሱር ሶላት በፊት አራት ረክዓ ሱና ሶላት ለሰገደ ሰው አላህ ይዘንለት ብለው ዱዓ አድርገዋል። አያችሁ አይደለም? ስለዚህ ከአሱር ሶላት በፊት አራት ሱና ረክዓ መስገድ ይቻላል። እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል ይሄን ለሰገደ ሰው። ሌላ ሐዲስ ላይ ምን አሉ? በይነ ኩሊ አዛነይኒ ሰላህ፣ በይነ ኩሊ አዛነይኒ ሰላህ ሊመን ሻአ አሉ። በእያንዳንዱ አዛንና ኢቃም መካከል ሱና ሶላት መስገድ ይቻላል ለፈለገ ሰው ብለዋል። ስለዚህ በአዛንና በኢቃም ይቻላል የሚል ሐዲስ እስካለ ድረስ አሱር አዛን ተደርጎ እስከ ኢቃም ድረስ መስገድ ትችላለህ ማለት ነው። እሺ ቀጥል ወንድማችን።
እነሱ ጠይቆ የፈለጉት ጥያቄ ከአሱር ከተሰገደ በኋላ መሰለኝ።
ላ ከአሱር በፊት ነው እንጂ ከአሱር በኋላ አይቻልም። ከአሱር በኋላ አይቻልም። ፀሐይ እስክትጠልቅ ድረስ አይቻልም።
እና ከሱብሂ በኋላ
ከሱብሂ በኋላም እንደዛ።
ከሱብሂ በኋላ ዊትር ሰላት ኢማሙ ጋር
ሁለት አራት ይላሉ። አራት ያ ጀማዓ ረሒመላህ እምራን ሰላ አርባዓ ቀብለ ልዓስር ነው ያሉት። ከአሱር በፊት አራት ለሰገደ ሰው አላህ ይዘንለት ነው ያሉት። ሁለት ሁለት እያደረጋችሁ አራት መስገድ ትችላላችሁ ማለት ነው። እሺ።
ይቻላል። ዊትር ሰላት ኢማሙ ጋር መጨረስ ነው ተወዳጁ ወይስ ቤት ብሰግድም ደግሞ እስከ ስንት ሰዓት ነው? ሰዓት ገደብ አለው ዊትር ሰላት እስከ ሱብሂ ነው ወይስ?
መልካም።
መልካም። ነቢያችን ሰለላሁ ዐለይሂ ወሰለም በላጩ ነው ብለው የነገሩን ከኢማሙ ጋር ጀምሮ መጨረስ ነው። መን ቃመ መዐል ኢማም ሐታ የንተሂ ፈለሁ አጅሩን ዐዚም አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ከኢማሙ ጋር እስኪጨርስ ድረስ የሰገደ ሰው በጣም ትልቅ ምንዳ እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ነገር ግን ከዚያ በኋላ ከኢማሙ በላይ እኔም ሱና ሶላቶችን ሌሎችን መጨመር እፈልጋለሁኝ ያለ ሰው ከእርሱ በኋላ መቀጠል ይችላል፣ ችግር የለውም። ኢማሙ ጋር ሰገድክ ለምሳሌ 11 ረካ ተራዊህ፣ ከዚያ በኋላ ጨምራለሁኝ ያለ ሰው ዊትር አትጨምርም። ሌላ ዊትር ሁለት ሁለት እያደረግክ የሌሊት ሶላቶችን መጨመር ትችላለህ። ዊትር በአንድ ሌሊት ሁለት ዊትር የለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። لا وتران في ليلة واحدة፣ በአንድ ሌሊት ሁለት ዊትር መስገድ አይቻልም ብለዋል። ከኢማሙ ጋር የሰገዳችሁት ዊትር خلاص እንዳለ ነው፣ በቂ ነው እርሱ። ከዚያ በኋላ ሶላት ጨምራለሁኝ ያለ ሰው የሌሊት ሶላቶችን ሁለት ሁለት እያደረገ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሌሊት ሶላት ተጠይቀው صلاة الليل مثنى مثنى ብለዋል። የሌሊት ሶላት ሁለት ሁለት ነው ብለዋል። ሁለት ሁለት እያደረግክ እስከፈለግከው ድረስ መቀጠልና መስገድ ትችላለህ።
ግን ዊትር ሳይሰግድ ከወጣ ምናልባት።
አይ መጨረሻ ላይ ልስገድ ዊትሩን ካልክ ደግሞ ይቻላል። ከሱብሒ በፊት እስካለው ድረስ ይቻላል። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ أوتروا قبل أن تصبحوا አሉ። ከማንጋታችሁ በፊት ወይንም ሱብሒ ከመድረሱ በፊት ዊትርን ስገዱ ብለዋል። እስከ ሱብሒ ድረስ እስካለው ጊዜ መስገድ እንደሚቻል ከዚህ ከሐዲስ መረጃ ትይዛለህ ማለት ነው።
ሽክረን፣ አላህ ይስጥልን፣ አላህ ይጨምርልን።
አሚን። እሺ ያ ጀማዓ፣ የመጨረሻ ሱና ሶላቶችን አስመልክቶ አንድ ሐዲስ ልንገራችሁ። በትንሽ ስራ በጣም ትልቅ ምንዳን የምታገኙበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ መን ሰላ ፊ ልየውሚ ወለይላ 12 ረክዓ በነ ላሁ ለሁ በይተን ፊልጀና አሉ። በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤትን ይገነባለታል አሉ። ሱብሓነላህ። በየቀኑ ሰገድክ ማለት እነዚህን 12 ሱና ረክዓ ሶላቶች በየቀኑ ጀነት ውስጥ አላህ ቤት ይገነባልሃል። የሰው ልጅ አይደለም ያን ቤት የሚሰራው፣ መልአክም አይደለም። አምላክ አላህ ስብሓንሁ ወተዓላ በራሱ አዘጋጅቶልህ ልክ ጀነት ስትገባ የውመል ቂያማ እነዚያን ሁሉ ቤቶች በአምላክህ የተሰሩ ታገኛቸዋለህ። ይህ በምን ምክንያት ነው ያገኘሁት ብለህ ስትጠይቅ ምድር ላይ በነበርክ ጊዜ ስትሰግዳቸው በነበሩ 12ቱ ሱና ረክዓ ሱና።